Finally እዛው ቤተክርስቲያን ለ7 ቀን ተከታታይ እየተጠመቅኩኝ እግዚአብሔር ቀን 12 በሚካኤል ቀን እግዚአብሔር ሁለት እግሬ ሽባ ከነበረበት ሁለት እግሬ delivered ሆነ ማለት ነው። ተፈወስኩ ማለት ነው።
እዛው ጸበል ውስጥ?
እዛው ጸበል ውስጥ በሰባተኛው ቀን፣ መድኃኒዓለም ምስክሬ፣ ይኸው በእግዚአብሔር ፊት ነው የማወራው። ድንጋይ ከወንዝ እየተሸከምኩ፣ ውሃ በጀሪካን እየተሸከምኩ፣ ቤተክርስቲያኒቱ ተገንብታ እስክታልቅ ድረስ፣ አቦ ቤተክርስቲያን ማለት ነው። ይሄ የምነግርህ 6 ወር 8 ወር ምናምን እስኪያልቅ፣ መድኃኒዓለም ምስክሬ፣ በየቀኑ ለሊት ለሊት እየሄድን ድንጋይ እየተሸከምን ያንን ቤተክርስቲያን ገንብተን ዛሬ ግቢ ውስጥ የምታያቸው፣ እዛ ደብሩ ጋር የምታየው ዛፍ በጠቅላላ በእኛ እጅ የተተከለ ዛፍ ነው። እየሄድን ውሃ እያጠጣን ያንን ዛፍ ተንከባክበን አሳድገን ምን ያህል፣ ለዚህ ነው እኔ እችን ቤተክርስቲያን መጥላት አልችልም። ለዚች ቤተክርስቲያን ክብር አለኝ፣ ውለታም ስላለብኝ ጭምር ማለት ነው። ገባህ አይደለ? ቤተክርስቲያን።
ጆሲ፣ እግዚአብሔር እኮ ዓላማና እቅድ ያለው አባት እዚህ ቤተክርስቲያን ላይ ነው። ይኸው እኔ እናገራለሁ፣ የምፈልገውን ወንጌል አስተምራለሁ። የቤተክርስቲያንን ቀኖና ጠብቄ፣ ዶግማዋን ጠብቄ፣ ትውፊቷን ጠብቄ እናገራለሁ። የሚከለክለኝ የለ፣ የሚቃወመኝ የለ፣ የሚደበድበኝ የለ። በዚህ በኩል ተገኘ፣ በዛ በኩል ወደቅ፣ በዚህ ጋር ተነሳ የሚል የለኝ። የሚያበረታታኝ ብቻ፣ ገባ? አይዞ ደሜ የሚለኝ ብቻ፣ ከጎንህ ነን የሚለኝ ብቻ።
የኔ ወዳጅ።
የኔ አባት አመሰግናለሁ። ክብረት ይስጥልኝ።
አሜን።
ሰሞኑን በጣም ራስን የምጠብቀው አጠባበቅ በጣም ደስ የሚል ነው።
እውነት ነው፣ እውነት ነው ደምዬ። ትንሽ ኪሎ ጨመርኩኝና ኪሎ
ስማ፣ ምን እንደማለት ታውቃለህ? ይሄ ማተብ ይታያል።
Yes.
አንገት ላይ እስከሚሆን ጠብቃለሁ። ተስፋም አልቆርጥም።
አሜን። እያነሳች ነበር።
ማሚ እናቴ በጣም ነው እኮ የምትመችኝ። ጌታን ከአንድ ቀን ወይ የእኔ እናት።
ደምዬ። ደህና ነህ አባ?
አለሽ? እንዴት ነሽ?
ሰላም?
እግዚአብሔር ይመስገን ሰላም ነው።
ደህና ናችሁ?
ሁሉ ደህና። 27 እየደረሰ ነው።
Yes.
27 እየደረሰ ነው።
Yeah፣ ቤት እኮ invite አድርገሻቸዋል። ፕሮግራም አለ። Yeah.
ወይ ደምረው ደህና ነህ ግን?
27 እየደረሰ ነው። መጀመሪያ መልስ።
ንገራት፣ ረገጥ አድርጋ 27 እየደረሰ ነው። እያነሳች ነበር by the way ማታ።
በእውነት?
በእውነት ስወደው አለችኝ። ስወደው ደምዬን ስወደው።
እኔም በጣም የድሬ ልጆች እኮ በእናትህ ሁሉ ነገራችን ይወደዳል። ረሃን የምንፈልገውን አላል ነው የምንናገረው። ገባህ አይደለ?
Exactly.
አላል ነው የምንናገረው። እና ያው ድሬዎች ኦርቶዶክሳውያን አለመሆን አንችልም። እኛ መሰረታችን እሷ ናት። ያስጠመቀችን ያስተማረችን።
Yes፣ የሚገርም ትላንት አንድ ነገር እያወራው ነበር። ድሬዳዋ መቼም አንተም የሀገሬ ልጅ ነህ እና እዛ ቡትጂ ካባ ሰፈር ተሻግረ አቦዬ ቤተክርስቲያን አለ። የሚገርም ያንን አቦዬ ቤተክርስቲያን ህያው የማመልከው ክርስቶስ ምስክሬ ነው። ቆይ እንደው ይሄን ኮተት ከፊቴ ላውጣ፣ እንደው የእግዚአብሔርን ክብር ስለማወራ ማለት ነው። እና የሚገርም በጣም when I was በጣም teenage ሆኜ እግር ኳስ በጣም ወድ ነበረ። እዛ ካባ ሜዳ ነው ኳስ ፕሮጀክት ተጫዋች ያደግኩት። አሸናፊ ግርማ እግር ኳስ ተጫዋቹን ታውቀዋለህ። የእኛ ሰፈር ልጅ ነው፣ እንደዚህ ጎረቤት ልጅ ነው እና ኳስ ተጫውተን ያደግነው በጣም ለኳስ ፍቅር ስለነበረን እንደው ትልቅ ምስክርነት ልነግርህ ነው ስለዛች ቤተክርስቲያን ማለት ነው። እና የምንገባበት ስቴዲየም የምንገባበት ሳንቲም ስለሌለን እንትን ላይ ነበር፣ ግንብ ላይ ወጥተን ነበር ኳስ የምናየው። ያ ደግሞ እንዳይሆን ፖሊሶች ያሳዱን ስለነበረ the last ያለን option ምንድን ነው? ዛፍ ላይ ወጥቶ ነበር ኳስ ማየት። እና ዛፍ ላይ ወጥተን እግር ኳስ እያየን ቡና ከድሬዳዋ ኮተኒ ጋር ነበር game የነበረው።
የት? ስቴዲዮም ላይ ስቴዲዮም?
እላይ ያው እኛ ሰፈር ገንደቦዬ ያለው ስቴዲየም ማለት ነው። ግሪካምፕ በላይ ያለው ማለት ነው። መግቢያው ጋር ያለው ትልቁ ስቴዲየም ማለት ነው። እና የሚገርም ኳስ እያየን በጣም emotional ሆነን እንጨፍር ስለነበረ ዛፉ ተሰበረ ማለት ነው፣ overload ስለሆነበት። እና ሁለት ልጅ የዲፖ ሰፈር እና የጎሮ ሰፈር ልጅ ሁለት ልጆች ሲሞቱ ሌላ ሰው ጥርሱ ተሰበረ ምናምን ምናምን፣ ትልቅ damage ነው የተፈጠረው እና እዚህ ጋር ዛፉ በቃ እኛን መሸከም አልቻለም።
ዛፉ ወድቆ
አዎ። እና እዚህ ጋር ይኸውልህ ፍንክት አለብኝ፣ እዚህ ጋር እዚች ጋር ፍንክት አለች። እግሬ ሁለት ግንድ መሀል እንደዚህ ተጠላልፎ ገብቶ ስለነበረ ሙሉ እንደዚህ ነበር የወደኩትና መሬቱ አስፋልቱ እንደዚህ መታኝ፣ ይሄን ግንባሬን ማለት ነው። እኔ የማውቀው እዚህ ጋር ብቻ መፈንከቴን ነው። Finally ፖሊስ መጥቶ አምቡላንስ ወደ ድል ጮራ ሆስፒታል ሰው እየተወሰደ በነበረበት time ላይ እኔ ለመነሳት ስሞክር ደምዬ ሁለት እግሬ ሽባ ነው። ሁለት እግሬ ሽባ፣ ምንም አይሄድም፣ ሽባ ነው። ምንም አይነት ስሜት የለውም። ደንዝዞ ይሄ እግሬ vein ኦች እንዳለ damage ሆኖ ማለት ነው። እና ለአንድ ወር ከምናምን እንደዚህ እየተንፏቀኩ ነበር የሚሄደው ለአንድ ወር ከምናምን። እና የሰፈሬ ልጆች በ time ኡ ወደ ቤት ይዘውኝ መጡ። Finally ምን እንደተደረገ ታውቃለህ? እዛ ቡትጂ የአቡዬ ጸበል ፈልቆ ነበረ ቡትጂ። ያኔ ገና ጸበሉ መፍለቁ ነው። ከደብረ ሊባኖስ ገዳም አንድ መንፈሳዊ አባት መጥተው፣ ባህታዊ አባት ናቸው እና እዛ ጥምቀት መስጠት ጀምረው ነበረ። እኔም በኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ጥላ ውስጥ ነበርኩ በዛን ሰዓት። ሚካኤል ቤተክርስቲያንም ሰንበት ተማሪ ነበርኩ። እናንተ ሰፈር ከዚራ ሚካኤል ቤተክርስቲያን ማለት ነው። ከዛ የሚገርም ጓደኞቼ ወደ አቡዬ ቤተክርስቲያን፣ ገና ቤተክርስቲያኑ የመሰረት ድንጋይ ተጥሏል እንጂ ግንባታ አልተጀመረም። ከዛ ስር ደግሞ ጸበል አለ። ከገዳም የመጡ እኚህ አባት ቅባ ቅዱስ ጸበል እያጠመቁ፣ ቅባ ቅዱስ በጸበል እያጠጡ ሰዎች በጣም ከተለያየ በሽታ ይፈውሳል። እነዚህ የተለያየ ድግምት ምናምን የተደረገባቸው ሰዎች ማለት ነው። እና so እዛ ጠዋት ጠዋት፣ ሌሊት ሌሊት 11 ሰዓት ላይ እየተሸከሙ ጸበል ይዘውኝ ይሄዳሉ። እየተሸከሙ እየተሸከሙ እጠመቃለሁ፣ ወደ ቤት እጠመቃለሁ፣ ወደ ቤት እጠመቃለሁ፣ ወደ ቤት። Finally እዛው ቤተክርስቲያን ለ7 ቀን ተከታታይ እየተጠመቅኩኝ እግዚአብሔር ቀን 12 በሚካኤል ቀን እግዚአብሔር ሁለት እግሬ ሽባ ከነበረበት ሁለት እግሬ delivered ሆነ ማለት ነው። ተፈወስኩ ማለት ነው።
እዛው ጸበል ውስጥ?
እዛው ጸበል ውስጥ በሰባተኛው ቀን። መድኃኒዓለም ምስክሬ፣ ይኸው በእግዚአብሔር ፊት ነው የማወራው። እናቴ ታወራለች፣ ቤተሰቤ ሁሉ የሚያውቀው ታሪክ፣ ድፍን የሰፈሬ ልጆች የሚያውቁትን ታሪክ ነው የምነግርህ። እና ከተፈወስኩ በኋላ ምን እንዳደረግኩ ታውቃለህ? ብር የለኝም፣ ወርቅ የለኝም። ለዛች ቤተክርስቲያን የምሰጠው ስጦታ ስለሌለኝ ቤተክርስቲያኒቱ ግንባታ ሲጀመር የአቡዬ ቤተክርስቲያን የሰፈር ዱርዬ በጠቅላላ አሰባስቤ ድንጋይ ከወንዝ እየተሸከምኩ፣ ውሃ በጀሪካን እየተሸከምኩ ቤተክርስቲያኒቱ ተገንብታ እስክታልቅ ድረስ፣ አቡዬ ቤተክርስቲያን ማለት ነው። ይሄ የምነግርህ 6 ወር 8 ወር ምናምን እስኪያልቅ፣ መድኃኒዓለም ምስክሬ፣ በየቀኑ ሌሊት ሌሊት እየሄድን ድንጋይ እየተሸከምን ያንን ቤተክርስቲያን ገንብተን ዛሬ ግቢ ውስጥ የምታያቸው፣ እዛ ደብሩ ጋር የምታየው ዛፍ በጠቅላላ በእኛ እጅ የተተከለ ዛፍ ነው። እየሄድን ውሃ እያጠጣን ያንን ዛፍ ተንከባክበን አሳድገን ምን ያህል፣ ለዚህ ነው እኔ እችን ቤተክርስቲያን መጥላት አልችልም። ለዚች ቤተክርስቲያን ክብር አለኝ፣ ውለታም ስላለብኝ ጭምር ማለት ነው። ገባህ አይደለ? እና እችን ቤተክርስቲያን የማይበት የራሴ ምልከታ አለኝ፣ የራሴ እይታ አለኝ። እና ሰዎች ለምን arrogant እንደሚሆኑ፣ ለምን ለቤተክርስቲያን ጥላቻ እንደሚያሳዩ፣ ወንድሞቻቸው ለምን እንደሚጠሉ፣ ይሄ ክርስቶስ አይምሮ ያለው ሰው፣ ክርስቶስን አመልካለሁ የሚል፣ ክርስቶስን የሚወድ ሰው፣ ክርስቶስን የሚያገለግል ሰው በዚህ ደረጃ ወንድሙን መጥላት ለምን አስፈለገ? መጽሐፍ ቅዱስ እንደሚናገር ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። እና እቺን የመሰለች ያሬዳዊ ዜማ ያላት፣ የተከበረች፣ የራሷ ዶግማ፣ ቀኖና፣ ስርዓት ያላት ክቡር ቤተክርስቲያንን ማክበር ጤናማነት ነው የሚል ምልከታ ነው ያለኝ ደምዬ ወንድሜ። እና እንዲህ አይነት ውለታ አለብኝ። የሚገርም ለጋሬ ሰፈር ታውቀው የለ? ለጋሬ ሰፈር፣ ለጋሬ እዛ ዮሐንስ ለጋሬ ቤተክርስቲያን ማለት ዮሐንስ ጸበል፣ ያው ክርስቶስ ምስክሬ 3 ወር ከ18 ቀን፣ እንግዲህ ምስክርነቴ ላይ ሰምተዋል። 3 ወር ከ18 ቀን ከፍተኛ crisis ውስጥ ገብቼ 3 ወር ከ18 ቀን ከግቢ ሳልወጣ ጸበል ተጠምቄያለሁ እዛ ቤተክርስቲያን።
ጆሲ፣ እግዚአብሔር እኮ ዓላማና እቅድ ያለው አባት እዚህ ቤተክርስቲያን ላይ ነው። ይኸው እኔ እናገራለሁ፣ የምፈልገውን ወንጌል አስተምራለሁ። የቤተ ክርስቲያንን ቀኖና ጠብቄ፣ ዶግማዋን ጠብቄ፣ ትውፊቷን ጠብቄ እናገራለሁ። የሚከለክለኝ የለ፣ የሚቃወመኝ የለ፣ የሚደበድበኝ የለ። በዚህ በኩል ተገኘ፣ በዛ በኩል ወደቅ፣ በዚህ ጋር ተነሳ የሚል የለኝ። የሚያበረታታኝ ብቻ፣ ገባ፣ አይዞ ደሜ የሚለኝ ብቻ፣ ከጎንህ ነን የሚለኝ ብቻ። Amazing። እኔ አንድ ነገር ልንገርህ፣ ይኸውልህ አንድ ነገር ልንገርህ፣ በጣም መሰረታዊ የሆነ ነገር ማለት ነው። ከኛ አሁን አንተ ካለበት ቤተ እምነት ከሚጠየቁ ጥያቄዎች መካከል እንደዚህ ማለት ገድላትና ድርሳናት ላይ የተጠየቀውን ጥያቄ እንደዚህ የሚል ጥያቄ አለ። ጥያቄ መጽሐፍ ቅዱስ ብቻውን ለማዳን ለእምነት በቂ ሆኖ ሳለ ከእርሱ ውጭ የሆኑ የቤተክርስቲያንን ትውፊቶች፣ ወጎች ለምን ያስፈልጋሉ የሚል ጥያቄ ይመጣል። ከጴንጤ ለምን ያስፈልጋሉ የሚል ጥያቄ ይመጣል። ቤተ ክርስቲያን ምን አይነት መልስ እንዳላት ታውቃለህ? ምን አይነት መልስ እንዳላት ታውቃለህ? መጽሐፍትን የእግዚአብሔር ቃልና
እንደው ይቅርታ ይቅርታ፣ ቆይ ቆይ፣ ይቅርታ፣ እንደው እዚህ ጋር ፕሮቴስታንት እህት ወንድሞቻችን፣ እናት አባቶቻችን ይህን ጥያቄ ሲጠይቁ ጢሞቴዎስ ላይ ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከመጽሐፍ ቅዱስ እሱን ነው። Wonderful፣ በቃ so amazing። ቀጥል፣ በቃ ደስ ይለኛል በጣም።
ይኸውልህ ምን እንደዚህ ይላል፣ የእግዚአብሔር ቃልና የሃይማኖታችን ዋነኛ የጽሁፍ ምንጭ አድርጋ ትቀበላለች።
Wow።
ዋነኛ ምንን? መጽሐፍ ቅዱስን ዋነኛ ትቀበላለች። ነገር ግን መጽሐፍ ቅዱስ የሚተረጎመውና፣ በደንብ ስማኝ ጆሲ፣ የእውነት ነው የምልህ፣ የሚተረጎመውና የሚገባው ከቅዱስ ትውፊት ተነጥሎ ሳይሆን፣ ትውፊት አለ። መጽሐፍ ቅዱስ በትውፊት ነው የሚተረጎመው። መነጣጠል አይችልም ከትውፊት ውጪ። Okay፣ ተነጥሎ ሳይሆን እርሱ የተገኘበትና የሐዋርያት እምነት ሲተላለፍበት፣ ምን ሲልበት፣ ሲተላለፍበት በኖረው በዚህ ትውፊት ውስጥ። ስለዚህ ትውፊት ይላል። ትውፊት tradition፣ እነዚህ ትውፊት የመጽሐፍ ቅዱስ ተቃራኒ ወይም ከእርሱ ውጭ የሆኑ ሳይሆን ቅዱሳት መጽሐፍት አቅፎ የያዘና የሚያብራራ ነው። ከመጽሐፍ ቅዱስ ውጭ ያለን ነገር የምትቀበል ከሆነ የሚያብራራልህ ነው። ምንን እንድታቅ? መጽሐፍትን በደንብ አድርገህ እንድታቅ። ከዛስ አንዳንድ ወገኖችንና መጽሐፍ ቅዱስ ብቻ ወይም ደግሞ sola scriptura የሚለው አለ የሚለው መርህ በመያዝ ከመጽሐፍ ቅዱስ ውጭ የሚገኝ ማንኛውንም ትምህርት ሆነ ስርዓት ተቀባይነት እንደሌለው ይናገራሉ ይልና የኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንዲህ አታስተምርም። ለምን? ለምን? ቅዱሳት መጽሐፍት በእግዚአብሔር መንፈስ ያለባቸውና ወይም ደግሞ ቅድም የጠቀሰውን ጥቅስ ላመጣልህ ነው። የእግዚአብሔር ሰው ፍጹም እንዲሆን ለበጎም ስራ ሁሉ የተዘጋጀ እንዲሆን ያስተምራል። አንድ፣ ይዘልፋል፣ ሁለት፣ ያቀናል፣ በጽድቅም ያስተምራል። እናሳ ብለን እንቀበላለንና ነገር ግን ቅዱሳት መጽሐፍት የተገኙት በቅድስት ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን can imagine፣ እዚህ ጋር ስማኝ። ቤተ ክርስቲያን ከሐዋርያት ጀምሮ እምነቱ ስተላለፍባት የኖረች በቃል አንድ፣ በቃል አንድ፣ ከዛስ በስርዓትና በተግባር ነበር። ያ ቃል መጽሐፍ ቅዱስ ላይ አልተቀመጠም፣ ግን በትውፊት ምን ብሏል? ተላልፏል።
ተቀምጧል። Yes.
አይታል በትውፊት። ይህንን በቃል በትውፊት የተቀመጠውን ነገር ከምን ጋር አገናኝተህ ትማርበታለህ? ከመጽሐፍ ቅዱስ ጋር አድርገህ ትገናኝበታለህ። ጆሲ፣ አንተ አሁን እግዚአብሔር በአቡዬ ጸበል ፈወሰ አይደል እንዴ? ድንቅና ታምራት ያደረገልህ ማን ነው? እግዚአብሔር አይደለም?
100%።
ኪዳን ያለው ግን የማን ጸበል ነው?
Yes፣ የአቡዬ ጸበል ነው።
የአቡዬ ጸበል ነው።
Of course.
ኦርቶዶክስ የተለየ ትምህርት የላትም። ባይገርም ማለት ነው። ኪዳን ያለው፣ አየህ፣ ኪዳን ያለው አሁን አንተ ላይ ኪዳን አለ። እግዚአብሔር ያስቀመጠልህ ኪዳን አለ። የሆነ ሰው በአንተ አድርጎ ከተፈወሰ አንተ ነህ እንደ የፈወስከው?
በተአምር እግዚአብሔር ነው።
ማን የፈወሰው? ክብሩ ለማን ነው?
እግዚአብሔር ለእግዚአብሔር ነው።
ክብሩ ለማን ነው? Thank you አባቴ። ያለው ነገር ይሄ ነው። ኦርቶዶክስ ላይ ያለው ነገር ይሄ ነው። ይኸውልህ፣ በድንግል ማርያም ሰዎች ተአምራት ቢሆንላቸው ድንግል ማርያም በራሷ ማንነት አይደለም ይሄን የምታደርገው። እግዚአብሔር በእሷ ላይ ባስቀመጠው ኪዳን ነው ይሄን የምታደርገው። በኪዳኑ ነው ይሄን የምታደርገው። ይሄ ነው አሁን brainwash ያስፈልገዋል። ይሄ people በተለይ ከኦርቶዶክስ የወጣው people brainwash ያስፈልገዋል። በጣም brainwash፣ እውነቴን ነው የምልህ። የሆነ ተአምራትና ገድላትን አንብቦ ከመጽሐፍ ቅዱስ ጋር ያገናኘዋል። No, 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 no። ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገርምህ የማይሳሳት ወይም ደግሞ infallible ብላ ከምትቀበላቸው አንዱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ከዛ ውጭ ያለው ነገር ግን fallible ናቸው። ስህተት ሊገኝባቸው ይችላል።
Exactly፣ እውነት ነው። አይ እኔ እኮ ሌላ አይደለም። ይኸውልህ እንደው እስኪ ነገስት መጽሐፍን ስናጠና history ውን እኮ አይጨርሰውም አይደለ? ምን ይላል? በሐሻር መጽሐፍ ተጽፎ ይገኛል። ያ መጽሐፍ የት ነው ያለው?
You see?
የት ነው ያለው?
ያላለቀ ነገር ሌላ ቦታ መቋጫ የሚያገኝበት ሀሳብ አለ። ለምሳሌ የእስራኤል ለሁለት መከፈልን ያነሳና አንደኛ ነገስት ከ12 ጀምሮ ያነሳና ስለ ናባጥሪ ስለ ዮርባም ይናገርና ክፋቱን አመፁን ያወራና history ውን እዛ ጋር አይጨርስም። ዜና ላይ ደግሞ ይመጣና ይጨርስልሃል። ከዛ በሐሻር መጽሐፍ የተጻፈ ነው ይላል። አየሁ።
ይላል። ሌላ ደግሞ ምን ይላል መሰለህ? ይህም ታሪክ ይላል በነገስታት መጽሐፍት አይተሃል? በነገስታት የት አለ የነገስታት መጽሐፍት? የት ነው ያለው የነገስታት መጽሐፍ? የት አለ? የት አለ? ናልኝ።
የለም መጽሐፍ ቅዱስ ላይ።
ናልኝ። አዲስ ኪዳን ላይ ደግሞ ልምጣልህ። ይሁዳ መጽሐፍ አዲስ ኪዳን ላይ ስለ ሄኖክ ያወራል። ይህ ታሪክ በምን ላይ ተጻፈ ይላል? በሄኖክ መጽሐፍ ላይ ተጻፈ ይላል።
በሄኖክ Yes, perfect.
እና
የሄኖክ መጽሐፍ ደግሞ የት ነው ያለው? 81 አሃዱ ላይ ነው ያለው።
Thank you በቃ።
አንብቤዋለሁ በደንብ። አንዳንድ ጊዜ ይገርማል እኮ።
እና ሌላው በማዳን ዙሪያ ደግሞ ልንገርህ። በማዳን እኔ አሁን አንተ ብቻ ሳትሆን እዚህ ጋር በጣም የሚሰሙ ፕሮቴስታንት ወንድሞችና እህቶች አሉ። እኔንም አንተንም የሚያውቁ ማለት ነው። ለምሳሌ ያክል መዳን በጸጋ በእምነት ብቻ አይደለምን?
እውነት ነው።
መዳን በስራ ጭምር ነው የምትሉ ለምንድን ነው ይላሉ። ኦርቶዶክስ ላይ መዳን በስራ ነው የምትሉ ለምንድን ነው? ባይገርም እኔ ላንብብልህ ታሪኩን። መዳን በጸጋ ባለፈው አሳይቻለሁ። መድሎተ ጽድቅ ገጽ 98 ላይ።
እያነበብኩት ነው አለ መጽሐፍ።
Thank you። ገጽ 98 ላይ አይተሃል። ይኸውልህ፣ ሌላ በተጨማሪ ደግሞ መዳን በጸጋ በእምነት በኩል የሚገኝ የእግዚአብሔር ስጦታ መሆኑን አጥብቀን እናምናለን። ልድገመው፣ አዳምጡ።
ድገመው።
እዚህ ጋር ያላችሁ።
ድገመው፣ ድገመው።
መዳን በጸጋ በእምነት በኩል የሚገኝ የእግዚአብሔር ስጦታ መሆኑን አጥብቀን እናምናለን። አንድ ሰው ስራ ሰርቶ የሆነ ቆፍሮ ተሸክሞ ኢየሱስን በስራ አግዞት ገባ ለደህንነት የሚሆን ነገር አግዞት የዳነ ሰው የለም። ማንም የዳነው ድነቱን እንዲሁ በነፃ አግኝቶ ነው። በስራ ኦርቶዶክስ ላይ በስራ መዳን የለም፣ የለም። የዳነ ሰው ግን በምን ይገለጣል?
የሚገርም ነው።
ጆሲ፣ የዳነ ሰው በምን ይገለጣል?
ስራው በተግባር ስራው በተግባር።
በተግባር በስራ ይገለጣል።
ያዕቆብ ላይ እኮ ከስራ የተለየ እምነት ሙት ነው ይላል።
እምነት የሞተ ነው ይላል። አያችሁ፣ የሞተ ነው ይላል።
ሞት ነው።
በደንብ አድርጋችሁ
ስለዚህ የዳነ ሰው መዳኑን ያንን salvation በክርስቶስ ኢየሱስ ሞትና ትንሣኤ የዘላለም ሕይወት ያገኘበት በብርሃን ከቅዱሳን ጋር የርስቱ ተካፋይ የተደረገበትን ያንን በህይወት ቁመና በህይወት ንጽህና ገልጦ በስራ ማሳየት አለበት። አምናለሁ በዚህ።
እኔም ማወራ ይኸውልህ፣ እኔም ማወራ የማምንበትን ቤተክርስቲያን የተቀበለችው ነው። ይሄ አይደለም የሚል አንድ ሰው ቢመጣ ማለት ነው እርሱ ኦርቶዶክሳዊ አይደለም። I swear to God አይደለም። በምንም ማስረጃ ከኔ ጋር ሊሞግተኝ ይችላል። በምንም ይሄ በልምድ የመጣ no way እኔ ጋር አይሰራም፣ አይሰራም። በእውቀትና በእውቀትና ከኔ ጋር ሞግት ማንም ማለት ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠን ይህ ነው የሚለው የሐዋርያት ሥራ 4:12 ሐሳብ የተደመደመና ቤተ ክርስቲያን pillar አድርጋ የምትቀበለው ነው ኦርቶዶክስ።
አሜን አሜን። Wow.
ለዚህ ነው እኛ ይህንን ማዕተብ አንገታችን ላይ ስናደርግ እማናፍርበት እማንሸማቀቅበት፣ ከዘላለም ሕይወት የሚያጎድለኝ ምንም ነገር የለም። ምንም
አሜን አሜን።
ምንት የለም። ልጨርስልህ brother። ነገር ግን ይልና ይህ እምነት፣ ስማ፣ ይህ እምነት በስራ የሚገለጥና የሚጸና ሕያው እምነት እንጂ ከስራ የተለየ የሞተ እምነት አይደለም። ቅድም አሁን ያወራነው እኔ እናንተ ያወራነው መዳን በስራ ጭምር ነው የምንለው ስራ የመዳን ምክንያት ሳይሆን ምንድን ነው ያለው እዚህ ጋር? ስራ የመዳን አይደለም።
የመዳን ምክንያት ሳይሆን
የዳነ ህይወት፣ ምን ያለ ህይወት? የዳነ ፍሬና መግለጫ ስለሆነ ነው።
የዳነ ህይወት
በቃ አንድ ሰው ከዳነ በኋላ በፍሬ ተገለጠ የሚባለው በምንድን ነው? በምንድን ነው? በስራው ነው። በስራው ነው። በስራው ነው። ሌላ ጥያቄ ደግሞ ላምጣልህ፣ ምን ብለው እንደሚጠይቁ ሌላ ጥያቄ። ቅድም አሁን 81 ምናምን ስትል ነበረ። ሌላ ጥያቄ ደግሞ ላምጣልህ። ይሄ basement የሚሆን ነገር ነው ጆስዬ፣ የእውነት basement የሚሆን real የሚሆን የሆነ አንተ ብቻ ሳይሆን ከስር ያላችሁ በተለይ ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጣችሁ ሰዎች እውነት ይሄ ሳይገባችሁ ነው የወጣችሁት። ይሄን ሳትረዱ just like that ያለ መረጃ ስም በማጥፋት የሰማችሁት ነገር ነው። ለጣዖት ሰግዳላችሁ፣ ከኢየሱስ ተሸፍኗል፣ ኢየሱስ አዳኝ አይደለም፣ ሌላ አዳኝ አለ። አይገርምም? እኔን ያዳነኝ ለስም አጠራሩ ለታላቅ ክብር የሾመኝ ኢየሱስ ክርስቶስ ነው። ልንገርህ፣ ኢየሱስ ክርስቶስ ለእኔ ቤዛዬ ነው፣ አስታራቂ ነው፣ መካከለኛዬ ነው። ወንድሜ ልንገርህ፣ ገባ አይደለም? ይህንን የሚሽር ምንም አይነት ወንጌል የለም ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። እናንተ የሰማችሁት ውሸት ነው፣ ውሸት ነው። ገባ? ቀለም የሚያወራው ውሸት ነው ወንድሜ። አምልጥ፣ አሁን አምልጥና ናና ያንን ደስ የሚለው ነጠላን ደረብ ደረብ አድርግና ይህንን ማተብን ግንባር ላይ አድርገው፣ ደረት ላይ አድርገው። ሌላ ምን አለ? በእናትህ ወዝ ግርማ ሞገስ ጆሲ አስበዋል። ከልጆች ጋር ይኸውልህ፣ እነዚህ ልጆቼ ናቸው። ባይገርም ላሳይ።
አሜን። Yes.
ይኸውልህ ላሳይ፣ እኔ ምነግርህ ማለት ነው። አዋሳ ላይ እግዚአብሔር እንዴት አድርጎ እንዳከበረ ልንገርህ። ይኸውልህ ነጭ በነጭ ለብሰን ከልጆቼ ጋር ማለት ነው።
አሜን።
ይኸውልህ ከልጆቼ ጋር አይ ደስ አይልም? ተመልከት።
በጣም በጣም።
ይኸውልህ ይሄ ክብር ተመልከት፣ ተመልከት።
ስታምሩ። ስታምሩ።
ይሄ ክብር ልጆችን አልብሰ ደስ በሚል ሁኔታ ልጅህ በሚሄድበት መንገድ ምራው፣ ከዛም ፈቀቅ አይልም ይላል።
ምራው፣
አስበዋል?
እውነት ነው።
ይሆን
አምናለሁ።
ምን ጥያቄ አለብህ ወንድሜ? ከዚህ ሌላ በማዳን በ salvation ጉዳይ የፈለከውን ጥያቄ ጠይቀኝ። ጌታ ነው ምስክሬ፣ እመልስልሃለሁ። የእውነት ነው የምልህ።
I know.
የፈለግከውን።
ምንም እኮ ግልጽ ነው። እኔ ምንም አይነት negative የሚባል ጥያቄ የለኝም። ቤተክርስቲያኒቱ ጋር ያሉትን ማወቅ የሚገባኝን አንዳንድ ነገር ለማወቅ already እርምጃ ጀምሬያለሁ። እያነበብኩ ነው፣ እየተማርኩ ነው። በጣም ብዙ ሰዎች communicate እያደረጉኝ ነው። በዛኛው side ደግሞ በጣም ብዙ ሰዎች በ negative ነገር ወደ እኔ እየመጡ ነው። አሁንም ብዙ መማር የሚገባኝን የማላቃቸውን ከእውቀት ጉድለት ደግሞ ሌላ ጥፋትና ስህተት እንዳልሳሳት መማር በሚገባኝ ልክ ተቀምጬ እማራለሁ። ይሄ ነው ያለው ነገር። በደንብ ነው የምማረው።
ምንድነው መሰለህ፣ መብት እኮ ነው። አሁን እኮ ተምረህም ተምረህም በቃ ጥያቄ ሊፈጠርብህና ላትወስን ትችላለህ። Even though አንተ የቤተክርስቲያን ልጅ ነህ፣ ገባህ አይደለ? በ40 ቀን ስመ ክርስትና ተሰጥቶ ያለ ሰው ነህ። ስመ ክርስትና ተሰጥቶ ማለት ነው አለ፣ ገባ? አንተ የልጅነትን ጥምቀት አለ የምትወስደው፣ ለደህንነት የሚሆን ጥምቀት አለ የምትወስደው፣ ቄዳር የሚባለውን በንስሐ የምትታጠብበትን ጥምቀት ነው የምትወስደው። ገባህ አይደለ? ጥምቀት ነው የምትወስደው። ግን ምንድነው አንድ like እንደ እኔ አሁን ታናሽ ብላቴና ነኝ፣ ትንሽዬ ነገር ነው የምነግርህ። ገባ? አሁን ለአንተ የእነዚህ ሊቃውንቶች ያስፈልጉሃል። ከአንተ ጋር communicate ማድረግ ያለባቸው፣ ማውራት ያለባቸው፣ 1 ሰዓት 30 ደቂቃ እየሰጠ የምትፈልገውን ጥያቄ እየጠየካቸው ከዛ በኋላ more than accept እንድታደርግና እንደኔ ለመመስከር ስትወጣ ትጠየቃለህ። አየህ፣ ኦርቶዶክስ ሆንክ ስትባል ጴንጤዎች መጥተው ይጠይቋል። ያን ጊዜ ለመመለስ የበቃ መሆን አለብህ። ገባ? ለመናገር የበቃ መሆን አለብህ። ያ ደግሞ በምንድን ነው የሚመጣው መሰለ? ይሄ በእውቀት በማንበብ። እኔ more than የጠቀመኝ ጆሲ፣ more than የጠቀመኝ መጠየቄ፣ እንደገና ደግሞ ቤቴ ላይ ያለ ያው ገድላትና ድርሳናት ላይ የሚገርም አሁን ሰዎች ገድላትና ድርሳናት ይቃጠሉ ምናምን ይላሉ አለ፣ ይቃጠሉ ይላሉ። ድርሳነ ሚካኤል የጥር ተአምር ምን እንዳለበት ታውቃለህ? ድርሳነ ሚካኤል የጥር ተአምር ምን እንደሚል ታውቃለህ? እግዚአብሔር ይላል በመካከላችሁ ያደረገውን ይህን ታላቅ ነገር ተመልክታችሁ ይላል፣ ተመልክታችሁ ራሳችሁን ከኃጢአት ጠብቃችሁ ለጣዖት ከመስገድ ተቆጥባችሁ ማንነታችሁን ለእግዚአብሔር ስትሰጡ እግዚአብሔር የእናንተን ኃጢአት ያስተሰርይላችኋል ይላል። ይሄ ወንጌል እኮ ነው። ይሄ ወንጌል እኮ ነው። አይታል ምን ላይ ያለ? ድርሳነ ሚካኤል ላይ ያለ። ሰዎች ግን ድርሳነ ሚካኤል የሆነ እኛ ድርሳነ ሚካኤል ድህነት የሚገኝበት መጽሐፍት አለ። የዘላለም ሕይወትን የሚያሰጥ መጽሐፍት አለ። ገባህ? አሁን ገድላት ድርሳናት የዘላለም ሕይወት የሚገኝበት ተጨማሪ የሚገኝበት አለ። ነገር ግን እምነታችን በእግዚአብሔር ላይ ያለ መደገፍ፣ በእግዚአብሔር ላይ ያለ ነገር እንዲጨምር፣ አየህ፣ እግዚአብሔር አንተ ላይ ባደረገው ተአምራት ያንተን አይቼ እግዚአብሔርን በማምለክ እንድቀጥል የሚያደርገኝ መጽሐፍት ናቸው እነሱ። ገባ እንጂ በመዳን ዙሪያ ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ላይ ማንም እኩል ሆኖ የመጣ የለም። በእኩል ዘንድ የኢየሱስ ክርስቶስ ደም እኩል ሆኖ ሌላ ፈውስ፣ ሌላ አዳኝ አለ ብለን አናምንም። መስቀሉ ብቻውን ነው። በመስቀሉ ላይ የተሰራው ስራ ለብቻ ነው። ማንም በመስቀሉ ላይ የተሰራውን ስራ የሰራልን ማንም የለም። ማንም ማንም የለም። እና ገድላት ድርሳናት ላይ ሰዎች mind ኣቸው የሚቀየረው ለዛ ነው። የሆነ ነገር በል ከጣፈጠ አላውቅም።
ወንድማችን ደምረው ተከስቷል።
ደምዬ የኔ ወዳጅ።
ወይ አባቴ፣ ጀምረን እኮ ሳንጨርስ፣ ቆንጆ እንትን ጀምረን ሳንጨርስ።
ሪፖርት አድርገውብኝ አዘግተውት ነው፣ ተዘግቶ ወጣ።
ችግር የለውም። አሁን እኮ ችግር የለውም። የቅድሙ ደግሞ በጣም መልካም የሆነ፣ በጣም real የሆነ፣ መጽሐፍ ቅዱሳዊ የሆነ ትምህርት ነው። ባይገርምህ እኔ በጣም የሚገርመኝና ደስ የሚለኝ ባይገርምህ እግዚአብሔር በእውነት ጆሲ፣ እግዚአብሔር ዳዊትን አስበዋላ። ዳዊት ከሳኦል የባሰ ኃጢአት ነበር የሚያደርግ የነበረው። ከሳኦል የባሰ፣ መጽሐፍ ቅዱስ ላይ ሳኦል ካደረጋቸው ኃጢአቶች የእግዚአብሔርን ትእዛዝ ባለመቀበሉ፣ ባለመጠበቁ፣ እነዛን ከብቶች አጥፋ ባለው ሰዓት ላይ ሳያጠፋ አየህ፣ ለምን አላጠፋም አለው። ንጉሥ ለምን አልገደልክም አለው። ገባ? ከእግዚአብሔር አንተ መንግስቱን ያጣው በዛ ነው። ዳዊት ግን ብዙ ጊዜ ብዙ ጊዜ ኃጢአት ይሰራ ነበረ። ኃጢአትን ያደርግ ነበረ። ግን ምን አለው እግዚአብሔር? እግዚአብሔር ምን አለው? እንደ ልቤ አለው። ሳኦልን አላለውም እኮ። ሁለቱም 40 ዓመት ነው የገዙት። እስራኤልን 40 ዓመት ነው የገዙት። ሳኦል እስራኤልን 40 ዓመት ሲገዛ 38 ዓመቱ በስቃይ ነበረ።
እውነት ነው።
2 ዓመት ነበር ለእግዚአብሔር የተገዛው። እኔ የምነግርህ ማለት ጆስዬ፣ ይኸውልህ የምነግርህ ማንም ያንተን emotional ነገር ተጠቅሞ፣ ገባ? Emotional ለእግዚአብሔር ያለ ነገር በጣም የሚገርም ነው፣ የሚያስቀና ነው። የሚያስቀና፣ ጌታ በሚያውቀው ያለ ነገር የሚያስቀና ነው። የሚያስቀና የእግዚአብሔር ምሕረት፣ አንተ ላይ ያለው የእግዚአብሔር ምሕረት የበዛው ለምን እንደሆነ ታውቃለህ? አንተ ቀናዊ ስለሆንክ ነው። እምነግርህ ማለት ነው። ገባ? ትሑታን እግዚአብሔርን ምን ይሉታል ነው የሚለው መጽሐፍ ቅዱስ?
ያዩታል።
ያዩታል። ትዕቢተኞች ግን ምን ይላሉ? አየህ፣ ይቃወማል፣ ይደቃሉ፣ ይቃወማል፣ ይደቃል።
እግዚአብሔር ትዕቢተኞችን ይቃወማል፣ ይደቃሉ።
አንተ ትሁት ነህ ጆሲ፣ እግዚአብሔር ምስክሬ ማን ነው? ትሁት ነህ። አሁን ራስን shape አድርገው። ይኸውልህ አሁን ማን መሰለህ real የሚጠቀምብህ? ለሁለት ሀሳብ ስትከፈል፣ ለሁለት ሀሳብ፣ ገባ? አንተ ላይ devil ንም ታውቀዋለህ፣ የ devil ን አሰራር ታውቀዋለህ። ፊት ለፊት ያገኘው
አንድ ጊዜ copy link አድርጉለት በላቸው። አንድ ጊዜ copy link ባካችሁ። ሊዘጋ ነው አሁን።
አንድ ጊዜ guys ሁላችሁም so ማን ነው ወንድማችን ጆሲ ቤት ግቡና ሪፖርት እንዳያደርጉበት copy link አድርጉለት፣ copy link አድርጉለትና እኔ እውነት የሆነውን ነገር ልንገረው፣ ጌታ በሚያውቀው ነው የምላችሁ።
እንትን
ሁላችሁም copy link አድርጉለት፣ ሁላችሁም copy link አድርጉለት። ስንት ሰው አለ? አዎ፣ thank you። አሁን እያየው እያየው 2000 ይግባለት እኔ እየነገርኩት ማለት ነው። እና ጆሲዬ፣ ጆሲዬ፣ ፈውስም አንተ ላይ ቢሆን ጴንጤ ጋር ሆነ የተፈወስከው ነገር፣ እኔ አሁን ጴንጤ ጋር ሆኜ የተፈወስኩት አለ። እግዚአብሔር ከመኪና አደጋ አስመልጦኛል። ከመኪና ለአንድ ዓመት ኮማ ውስጥ ነበርኩ ጆሲ፣ ለአንድ ዓመት መቼ ሆኜ? ጴንጤ ሆኜ። ይሄ ግን ወደ ጴንጤ የሚመልሰኝ አይደለም። አየህ፣ ይሄ ፈውስ ወደ ጴንጤ የሚመልሰኝ አይደለም። እግዚአብሔር በኦርቶዶክስ ውስጥ የምሰራው ስራ ስላለ ነው ያን ያተረፈኝ። The same thing አንተንም ያተረፈ፣ ገባ? ከሆድ ካንሰር ያተረፈ the same thing ጴንጤ ውስጥ ሆነ እንድትቀጥል አይደለም። አንዳንዴ ወደ እውነት እግዚአብሔር ይገፋል። ወደ ትክክለኛው አቅጣጫ እግዚአብሔር ይገፋል። እንዴት እንደሚያሻግር ታውቃለህ። ዮሴፍ prime minister ሊሆን ምን መሆን ነበረበት? ጆስዬ፣ ምን መሆን ነበረበት?
በወንድሞቹ መሸጥ፣ መገፋት፣ መጣል፣ መናቅ።
Thank you የኔ አባት። ጉድጓድ ውስጥ መግባት ነበረበት። ጉድጓድ ውስጥ ባይገባ ኖሮ እነዛ ነጋዴዎች ይዘውት ወደ ግብፅ ባልወረዱ ነበረ። አየህ፣ በ20 በ20 ባልተሸጠ ነበረ።
እስማኤላውያን።
አይታል። ይኸውልህ ወንድሞቹ ተመልሶ ወንድሞቹ አገኙት አላገኙትም?
አግኝተውታል ከብሮ።
Thank you። አየህ አይደለ ጆሲዬ፣ እኔ ማወራ ምንድን ነው መሰለህ፣ አሁን አንተ እንዳልኩ ብዙ መምህራኖች በጣም አንተን ለማግኘት ይፈልጋሉ። ሊቃውንቶች፣ የቴዎሎጂ አስተማሪዎች፣ የእውነቴ ነው የምልህ፣ የቴዎሎጂ አስተማሪዎች አንተን ይፈልጋሉ። የቴዎሎጂ አንተ የታየበት ልክ እንደ ማንኛውም ተራ ግለሰብ የታየበት ልክ አለ። አንተ ላይ ያለው presence ማለት ነው። ገባ? አንተ ላይ ያለው presence ምን ያክል ትልቅ እንደሆነ፣ ምን ያክል value እንዳለ ነው እየነገርኩ ያለሁት። ምን ያክል value እንዳለ ጆስዬ፣ የእውነቴ ነው የምልህ። አውቃለሁ። እኔ ፕሮቴስታንቲዝም ውስጥ ሆኜ አውቃለሁ። የሚሸነግል ቃል አውቃለሁ። ተስፋ የሚያሰጥ ቃል አውቃለሁ። በቃ ተስፋው ራሱ እጄ ላይ እንደገባ የሚያስደርግ ቃል አውቃለሁ፣ አውቃለሁ። ግን አንድ ዓመት፣ 2 ዓመት፣ 3 ዓመት አይተሃል። በተጣመመ ጫማ ነበር የምንሄደው። ዝም ብለን ምን እየተቀበልን ብቻ ተስፋ እየተቀበልን። አንተ ላይ የሚገርም የእግዚአብሔር ቃል እውቀት አለ። እኔ appreciate የማደርገ ቶ ሌላ deliverance ኡን የሚገርም የእግዚአብሔር ቃል እውቀት አለ ጆሲ። ይህን የእግዚአብሔር ቃል እውቀት እውነት ኦርቶዶክሳዊ በሆነ ስነ ምግባር ካደግክበትና ካስተማርክበት ብዙዎችን ወደ ክርስቶስ እውነት ታስጠጋቸዋለህ። ብዙዎችን የዚህ ቤተ ክርስቲያን አምባሳደር ትሆናለህ። አምባሳደር፣ ያኔ በልጅነት ድንጋይ የተሸከምክላት፣ ቤቷ እንዲሰራ ያደረክላት፣ እውነቴ ነው የምልህ፣ ቤቷ እንዲሰራ ያደረክላት የዚህ ቤተክርስቲያን አምባሳደር ትሆናለህ። ገባ? ለምትጠየቀው ነገር አንተ ኃይለኛ አገልጋይ ትሆናለህ። እንደ ጳውሎስ ንግግር ከባድ፣ ሊሰሙት ከበዳቸው ይላል። የጳውሎስ ንግግር ከሱ የሚወጣ አይመስልም ይላል። እና ጆሲዬ የሚገርም ነው መጽሐፍ ዘርግተህ የምታደርገው ግን አንተን ሰዎች ይፈልጓል። ጆሲ፣ ጆሲ፣ ጌታ በሚያውቀው እግዚአብሔር ያበራልህን መንገድ የምታጠፋው ከሆነ ቀጣይ በጣም ከመጀመሪያይቱ ኃጢአት ይልቅ የሁለተኛይቱ ኃጢአት ምን ትላለች ነው የሚለው፣ ትከፋለች ይላል። አየህ፣ አሁን ላይ ልትመጣ ስላለ ነው እንክብካቤ የበዛብህ። የት ነበሩ? የት ነበሩ? አሁን ላይ የሆነ ውሳኔ ልትወስን ስለሆነ እንክብካቤ የበዛብህ። እንወድሃለን ማለት ጀመሩ። እንወድሃለን፣ እናከብርሃለን፣ አንተ ልዩ ነህ። ማየ can imagine። አስብ ጆስዬ፣ አስብ። እኔን እንደዚህ ነው የሸወዱኝ፣ ልንገርህ፣ እንደዚህ ነው። አሁን ያገኘው ሰላም በእውነት ነው የሚለው መጽሐፍ ቅዱስ እንደሚለው እኔ የምሰጣችሁ ሰላም አለ ዓለም እንደሚሰጣችሁ አይደለም አለ። Copy link አድርጉለት guys፣ ኦርቶዶክሳውያን ግቡና copy link አድርጉለት። ቅድም የሚገርም ትምህርት እየተማረ ስለነበረ ነው፣ የሚገርም ነገር እየነገሩ ስለነበረ ነው guys ያወረዱት። Copy link አድርጉለት፣ ሁላችሁም copy link አድርጉለትና ቢያንስ 2000 አስገቡት። እሺ thank you። 10,000 አስገቡለት። እያየው ነው። 10,000 አስገቡለት። 10,000። እኛ ኦርቶዶክሳውያን እንደዚህ ነው የምንተባበረው። ያንተን ውድቀት አንፈልግም።
አሜን።
ያንተን ስኬት ነው እንጂ ያንተን ውድቀት አንፈልግም።
አሜን።
በቃ በሁኔታዎች የተያዘ፣ በነገሮች የተያዘ፣ ገባር በተለያየ ነገር የተያዘ፣ በጥቅማ ጥቅም የተያዘ ሃይማኖት የለንም እኛ።
አሜን።
የእውነት ሊቢያ ላይ ታላለም ባለማህተብ ስለሆኑ ነው አንገታቸውን የተቀሉት። አንበጥስም ብለው ማለት ነው። አጋቾቹ በጥሱ ሲሏቸው አንበጥስም እኛ።
ሰማዕትነትን ተቀበሉ ላመኑበት ነገር።
ናግባልኝ በእናትህ የአባቴ ልጅ፣ ጌታ በሚያውቀው ጆስዬ፣ የእውነት የእውነት ጆስዬ፣ እኔ መምህር ጳውሎስን ላገናኘ እዚህ ባለፈው መድኃኒዓለም ሄደናል አለ።
ትክክል። አዎ።
እኔ ዛሬ ምንድን ነው ቀኑ? ዛሬ ሰኞ ነው ማክሰኞ ነው?
ማክሰኞ።
በቃ መምህር ጳውሎስ ከአሜሪካ ከመጡ ልደውልላቸውና የሆነ even though ግን ከፍልሰታ በኋላ ቢሆን ይሻላል። ከፍልሰታ በኋላ አሁን ሱባኤ ሊገቡ ይችላሉ። የሚገርም መምህር ናቸው። የሚገርም ስብዕናቸው ደስ የሚል፣ በቃ ከአንደበታቸው የሚወጣው ቃል የሚገርም ጣፋጭ ሆነ። ከእሳቸው ጋር ላገናኝ ላገናኝና እሳቸው ድልድይ ሆነዋል የሆነ ነገር ላይ እንትን ለማለት ለማገናኘት፣ ገባ።
መልካም
Theological የሆነ knowledge አላቸው። በብዙ ከእኔ በጣም በእጥፍ የበለጡ ናቸው። በእጥፍ በቤተክርስቲያኒቷ ዘንድ እንግዲህ አማድ ከሚባሉ መምህራን መካከል አንዱ ናቸው። እነ መምህር ስውር አሉ። በምትፈልገው ጥያቄ በምትፈልገው ነው የምልህ ጆስዬ፣ በምትፈልገው ጥያቄ የምትጠይቅ፣ ገባ። እንደዚህ የምልህ አንተ ስትገባ፣ ወደ ኦርቶዶክስ ስትገባ የሚጨመር ነገር ስላለ አይደለም። ኦርቶዶክስ ውስጥ አንተ ብትገባም ባትገባም የሚጨመር የሚቀነስ ነገር የለም። ቤተ ክርስቲያኒቷ ዘላለማዊነቷን አስከብራ ያለችው በሰዎች መብዛትና ማነስ አይደለም። በጣም የሚገርም ማነስ አይደለም። በውስጧ አሉ የሚባሉ በህዝቧ በምዕመኗ አይን ውስጥ የገቡ መምህራኖቿ ትተዋት ጡቷን ነክሰው ሲወጡ ምንም አልሆነችም። አሁንም አለች።
እቺ ቤተክርስቲያን። ነገር ግን የእግዚአብሔር ዓላማ፣ የእግዚአብሔር presence፣ ይሄ ቁጭ አድርገህ የተናገርከው፣ እዚህ ጋር ቁጭ አድርገህ የተናገርከው ቃል ገባ ተግባራዊ እንዲሆን፣ ሰዎች እንዲድኑ፣ እውነት በሆነው በአስተምሮ ላይ ሰዎች እንዲድኑ ይህንን አድርጎ ወደዚህ ቅድስት ቤተክርስቲያን እንደኔ አምባሳደር እንድትሆን፣ እንደ ቢንያም ሽታዬ አምባሳደር እንድትሆን መርጦ ይሆናል፣ መርጦ ይሆናል ወንድሜ፣ መርጦ ይሆናል። ገባ፣ መርጦ ይሆናል። ይህንን ነው የምልህ ማለት ነው። እሺ አባ፣ copy link አድርጉለት ሁላችሁም 10,000 10,000 አስገ
ምን እላለው፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ራስ ክርስቶስ ኢየሱስ ነው። በገዛ ደሙ የዋጃት ክብርት ቤተክርስቲያን ናት። እኛ ስላወረድናት የምትወርድ፣ ስላሞገስናት የምትሞገስ፣ ስላሳነስናት የምታንስ ቤተክርስቲያን አይደለችም።
ሁላችሁም copy link አድርጉለት guys።
እግዚአብሔር ባከበራት ልክ የቤተክርስቲያኗ ራስ ክርስቶስ ኢየሱስ ሆኖ በትውልድ መካከል ደምቃ የምትቀጥል ክብርት ቤተክርስቲያን እንደሆነች እኔ አምናለሁ። እኔ አምናለሁ። የሆነ በጣም ስላሳነስናት ምታንስ፣ ስላሞገስናት ከፍ የምትል አይደለችም። አንድ ጊዜ ክርስቶስ ባከበራት ልክ ከብራ ለዘላለም ከፍ ብላ ደምቃ በትውልድ መካከል። Okay። ከላይም ደግሞ Prophet ታምራት ደምሰስ እየደወለልኝ ነው። መንፈሳዊ አባቴ፣ እንዴት ላርግ እባክህ ደምዬ እ?
በቃ እሺ፣ ውጣ። በቃ ያለው ነገር ይሄ ነው ጆስዬ። እኔ የምነግርህ ማለት ነው ታሜንም እንደምወደው ንገረው። አንድ ቀን ደግሞ ወደዚች ቅድስት ቤተክርስቲያን እንደሚመጣ I swear፣ የእውነቴን ነው የማወራ። የምነግርህ ይሄንን ነው። በቃ የምነግርህ ይሄንን ነው። የእውነት የምነግርህ ችግር የለውም።
አሜን።
በቃ አንተ ግን አትወዛገብ፣ በቃ አትወዛገብ። ላመንክበት እምነት ገባ። ጳውሎስ ጢሞቴዎስ ምንድን ነው ያለው? ማንም ታናሽነትን ምን አይበላለው?
አይናቅ።
አይናቅ አለ። ለአንተም ለትምህርትም ተጠንቀቅ ብሎ ይመክረዋል ማለት ነው። ገባችሁ?
እውነት ነው።
ስለዚህ copy link አድርጉለት guys፣ copy link አድርጉለት፣ copy link አድርጉለት። በጣም ነው የምወዳችሁ ኦርቶዶክሳውያን። በጣም ተናደዳችኋለም። እውነት ነው። ይሄ የምነግረው ቃል እውነት የሆነ ቃል ነው። እውነት የሆነ ቃል። ልጆችን አያችኋ ጆስ?
በጣም ነው የሚያምሩት። እግዚአብሔር ያሳድግልህ፣ በጥበብና በሞገስ ይደጉ። Copy link ቶሎ ቶሎ tap tap copy link share አድርጉት። Copy link።